ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። እንግዲህ ውድ ቤተሰቦቼ፣ ይሄ ቪዲዮ ከዚህ በፊት ለቅቄው ብዙ ሰው ተጠቅሞታል። ግን በድጋሚ ብዙ ሰው ለመክሻ ለመክሻ weight lose ስሪልን ምናምን እያለ ስላስቸገረኝ ድጋሚ ይሄን ቪዲዮ አውጥቼዋለሁ። ግን ደግሞ ዛሬ በተለየ ሁኔታ ይዤላችሁ የመጣሁት እኚህ ዶክተር፣ ከዚህ በኋላ ያሉት ዶክተር በደንብ አድርጋችሁ ስሟችሁ። በተለይ የስኳር በሽታ፣ ደም ብዛት ምናምን ያለባችሁ ማለት ነው። እንዴት አደርጋችሁ በምግብ ብቻ ከበሽታው ነፃ መሆን እንደምትችሉ ገንዘብ ሳታወጡ ሳትከስሩ። በጣም በጣም ምርጥ ሰው ናቸው። ብዙ ሰዎችን እየረዱ ነው። እንዴት አድርገው በጤናማ ሁኔታ ደግሞ ቀስ እያላችሁ መቀነስ እንዴት እንደምትችሉ የሚናገር ነው። ይሄ እንግዲህ በሽታ ላለባችሁ ማለት ስኳር በሽታ፣ ደም ብዛት ምናምን አለብን እንደዚህ ምናምን ለምትሉ የእሳቸውን ተጠቀሙት። በጣም አሪፍ ነው። ወፍራም ሆናችሁ ግን በአንድ ጊዜ ለመቀነስ ይኸው ያልኳችሁ የኔ ይሄም የጤና ነው። እሱን ተጠቀሙ። በተረፈ ግን ዶክተሩ በጣም አሪፍ ሰውዬ ናቸው። እኔ ራሱ በጣም ነው የምወዳቸው። ብዙ ሰው አሁን በጣም ብዙ ሰው እየተከተላቸው ነው። ኢቢኤስ ላይ ራሱ ቀርበው ነበር። እኔ በስሱ ነው ይዤላችሁ የመጣሁት። ከ5 ሰዓት ከ6 ሰዓት በላይ ቁጭ ብለው ነው የሚያስተምሩት። ብዙ ሰዎችን እየረዱ ያሉት፣ ብዙ ሰዎች እየገቡ testimony ምስክርነት እየሰጡ ነው። ስለዚህ ይሄንን በደንብ አድርጋችሁ ስሙት እና የምትወዱት ከሆነ comment ላይ ያሳውቁኝ። ካለበለዛ እንደዚህ busy ነን እኛ ዋና ዋናውን እዚህ ጋር አምጭልን የምትሉ ከሆነ እየቆረጥኩ የሚያስፈልጋችሁን እዚህ ጋር አመጣላችኋለሁ። ካለበለዛ ግን ጊዜ ካላችሁ ቁጭ ብላችሁ እየጠበቃችሁ ግቡና አዳምጧቸው። በጣም አሪፍ ነው። ይመቻችሁ።
ጥያቄ ነበር።
ስንት ዓመታችን ነው አሁን?
እኔ 36 ዓመቴ ነው።
አዎ፣ እየመጣ ነው። ወደ እኛ ማህበር እየተመጣ ነው።
አዎ፣ እየተቀላቀልን ነው።
እናንተ እኮ እድለኞች ናችሁ። ቢያንስ ሸክማችሁን አራግፋችሁ እንድትመጡ እያረኳችሁ ነው። እንግዲህ በገባኝ ልክ ሌሎች ጓደኞችም እየተረባረቡ ነው እና at least basic ነገሩን ከገባችሁ easy ነው። ለዚያም እኮ ይኸውልሽ hassle የለውም። ጠግበሽ እየበላሽ ባለሽ time ደግሞ ትንሽ move እያረግሽ፣ አሁን ቢሮ ከሆነ እንደው አትቀመጪ፣ ተነስተሽ move እያረግሽ አውሪ ምናምን። So mitochondrial dysfunction ወይም ደግሞ ከውስጥ መታመማችን የሚጠቁመው በምንድን ነው የምናውቀው? አሁን እችን ፕሮግራም እየሰማችሁ ያላችሁት ወደ almost 100 ሰው ይታዩኛል እና አሁን ያወራሁት ከውስጥ ነው የታመምነው ነው። ዋናው ማሽናችን mitochondria የምንለው damage ሲሆን ነው የምንታመመው ብያቸዋለሁ። እንዴት ታውቃለህ? እንዴት ታውቂያለሽ? ግፊትሽን ትለኪ። ቀላል፣ ግፊትሽን ትለኪ። 120 በ80 እና ከዚያ በታች ከሆነ ቆንጆ ነው። ስኳርሽን ትለኪ። ቁርስ ሳትበይ ከ100 በታች ነው፣ በቃ ቆንጆ ነው። ኮሌስትሮል check አድርጊ። Triglyceride የሚባለው ከ150 በታች ነው፣ that's good። HDL ቆንጆ ኮሌስትሮል በተለምዶ የሚባለውን check አርግ። ወንድ ከሆንክ ከ40 በላይ ነው፣ ቆንጆ ነው። ሴት ከሆንሽ ከ50 በላይ ነው፣ ቆንጆ ነው። የሆዳችሁን ዙሪያ ትለኩ። ወንድ ከሆንክ ከ102 ሴንቲሜትር በታች ነው፣ ቆንጆ ነው። ሴት ከሆንሽ ከ88 ሴንቲሜትር በታች ነው፣ ቆንጆ ነው። አሁን የነገርኳችሁን አምስቱንም ካለፋችሁ keep going፣ ያንን አኗኗራችሁን ቀጥሉበት። በተለይ እድሜያችሁ 40 ሆኖ ከአምስቱ አምስቱን የደፈነ ሰው right track ላይ ነው ያለው። የዛሬ 5 ዓመት፣ 10 ዓመት፣ 20 ዓመትም አንተ በሙሉ ጤንነት መኖር ትችላለህ። ከአምስቱ አንዱን fail ያደረገ ሰው ታሟል። ሁለቱን fail ያደረገ ሰው በጣም ታሟል። ሶስቱን fail ያደረገ ሰው እጅግ በጣም ታሟል። አራቱን fail አድርጎ ወይም ደግሞ ቅድመ ስኳር ላይ የገባ ሰው በጣም በጣም፣ ሌላ ቃል ስላጣ ነው፣ በጣም ታሟል። አምስተኛ ደግሞ diabetic የሆነ ሰው serious issue ነው። Diabetes serious issue ነው። ስኳር የሁሉ በሽታ ምንጭ ነው። ስኳር ገዳያችን ነው። ይህንን እንድትገነዘቡ እፈልጋለሁ እና እንደው summarize እያረኩ ልሂድ ብዬ ነው የምናወራው ነገር። አሁን ዛሬ ካወራሁት ጋር ምንም ወጣ ያለ ነገር ልናወራ አንችልም። Because ሙሉ focus ኣችን እንደዚህ cellular dysfunction ላይ ነው። የታመምነው ከውስጥ ነው የሚለውን ነገር ማንም እንዲይዝ ነው። ማንም ስኳሩ ከፍ ያለ ሰው የስኳርን ከፍ ማለት በመድኃኒት ለማፈን ከመሞከር ይልቅ ከውስጥ በመታመሙ ያንን style ኡን፣ life style ኡን፣ በተለይ ምግቡን እና የአኗኗሩን መቀየር ላይ focus እንዲያደርግ፣ ግፊቱ ከፍ ያደረገ ሰው ያለም ሰው እንደዛ focus እንዲያደርግ፣ ቦርጫም የሆነም ሰው አሁን ባልኳችሁ መንገድ አመጋገቡና life style ኡን መቀየር ላይ focus እንዲያደርግ፣ ሪሁም ከፍ ያለም ሰው እንደዛ፣ የ fatty liver issue ያለውም ሰው እንደዛ፣ የኮሌስትሮል issue ያለውም ሰው እንደዛ፣ heart attack develop ያደረገም ሰው እንደዛ፣ stroke develop ያደረገም ሰው እንደዛ፣ ካንሰር ጋር እየታገለ ያለውም ሰው እንደዛ። ይህንን ግንዛቤ ማስጨበጥ ስለምፈልግ ነው ይሄን ያልኩት። So disclaimer፣ እንደ ማሳሰቢያ ሁሌ እንደምለው እባካችሁ ይሄ general information ነው እዚህ ማስተላልፈው። እኔም ማውራውን ሰምታችሁ፣ for that matter ማንኛውም social media ላይ የሚወራውን ሰምታችሁ መድኃኒታችሁን አትቀይሩ። Even አመጋገባችሁን ከሐኪሞቻችሁ ጋር ሳታወሩ እንዳትቀይሩ የኔ disclaimer ነው። ከዛ ውጭ YouTube account ኣችን active ነው። Subscribe አድርጉ። Almost ሳምንት ያልፈናል መሰለኝ፣ ሳምንት ያልፈናል መሰለኝ። Subscribe አድርጉ። እዚህ የቲክቶክ bio ላይ ዩቲዩባችን አለ። ዩቲዩብ ምልክቱን ስትጫኑ ራሱ guide ያደርጋችኋል። በዛ መልክ subscribe አድርጉ። ሌላው formal በሆነ መንገድ በቀን 10 ሰው እየተቀበልኩ I think ዛሬ ሶስተኛ ቀን ነው ማስተናገድ ጀምሬያለሁ። Registration form እዛው የቲክቶክ bio ላይ አለ። ስልክ የ office ስልክ እዛ ስላለ ቀጥታ ደውላችሁ registration issue ካለ፣ የሚያስቸግራችሁ issue ካለ መመዝገብ ትችላላችሁ። እዚህ ቲክቶክ ላይ በተቻለ መጠን ምንም ሳላስቀር በማውቀው ልክ ላግዛችሁ ሞክራለሁ። በተለይ ከውፍረት ጋር እየታገላችሁ ያላችሁ ሰዎች፣ ከቦርጭ ጋር እየታገላችሁ ያላችሁ ሰዎች ቀጥተኛ የሆነ መንገድ አሳያችኋለሁ። Right way, healthy weight loss, quality weight loss, okay፣ ሳትጎዱ ማይፈለገው ከጊዜ በኋላ የመጣችሁ fat፣ ለብዙ በሽታ እየዳረጋችሁ ያለ fat እንዴት እንደምታስወግዱ በተቻለ መጠን ልምዴን አካፍላችኋለሁ። ከስኳር ጋር እየታገላችሁ ያላችሁትም ሰዎች እንዴት እንደምትቀለብሱ አስረዳችኋለሁ። ስለዚህ በተለያየ ምክንያት እንኳን የክፍያ issue ኖሮባችሁ በአካል እንኳን service ሊሰጣችሁ እንኳን ባልችል፣ አንድ እዚህ ላይ ቀጥታ በማስተምረው፣ ሁለተኛ ነገር ደግሞ እዚህ ጋር ማስተላልፈውን information directly ዩቲዩብም ላይ ስለምለቅ ከእሱ ጋርም እየወሰዳችሁ ልትጠቀሙ ትችላላችሁ። ይሄ እንኳን ባይሆንና የ financial issue ኖሮባችሁ evidence ማቅረብ ከቻላችሁ free service ሰጣችኋለሁ። Free almost 3 ዓመት ሆኖኛል ይሄን ነገር ከጀመርኩ። ሶስቱንም ዓመት free service ስንሰጥ ነው የኖርነው። አሁን ግን የግድ ምክንያቱም ይሄ የጀመርነውንም cause ማሳደግ አለብን፣ ወደ ተቋም ማሳደግም ስላለብን የተወሰነ ማስከፈል ጀምረናል። እና financial issue ያለባችሁ ሰዎች please በምንም ተአምር contact አድርጉን፣ ቀጥታ እኔን contact አድርጉን። በ office በኩል እንኳን ደውላችሁ ሁኔታዎች እንኳን መክፈል እንኳን ባትችሉ በነፃ በነፃ አገለግላችኋለሁ እና በክፍያ ምክንያት ማንም ጤናው ተዛብቶ ሳይጠቀም እንዲቀር አልፈልግም። ይህንን መልእክት ማስተላለፍ ፈልጋለሁ። ዛሬ unusually ብዙ አወራው። Welcome guys፣ share አድርጉ። Live guest ኦች ይበረታታሉ። እስከዛ comment ም ላይ የተጻፉት ነገሮች ካሉ እየመለስን እናወራለን። Live guest ኦች welcome። ወይ ቦርጭ ያለበት ማለት ነው። This is serious። ስለዚህ አንተ የምታቀርባቸው አበላሎች ለጤነኛ ላልከኝ ለማንም ሰው፣ ምክንያቱም ማንም ሰው መጀመሪያውኑ አሁን እያወራን ባለነው መንገድ ምናወራው የአንድ diet dogma ስብከት አይደለም። እያወራን ያለነው vegan diet ን አይደለም። እያወራን ያለነው vegetarian diet ን አይደለም። እያወራን ያለነው paleo ን አይደለም። እያወራን ያለነው pagan diet ን አይደለም። እያወራን ያለነው Mediterranean diet ን አይደለም። Keto ን አይደለም። Carnivore ን አይደለም። Low carb ን አይደለም። እያወራን ያለነው ከማሳ ወደ ምሳ። Okay፣ በተቻለ መጠን real የሆኑ፣ whole የሆኑ፣ natural የሆኑ፣ ምን ማለት ነው? የተፈጥሯዊ ይዘታቸውን ያልለቀቁ ምግቦች ነው ብዙ ጊዜ የምናወራ። በተቻለ መጠን organic የሆኑ፣ ከቆንጆ አፈር የተገኙ፣ ማለትም አፈሩ በ regenerative farming የዳበረ አፈር ሆኖ በብዙ ኬሚካል ያልተጎዳ አፈር ሆኖ ከዚያ ቀጥታ የበቀሉ plant ኦችን በሙሉ እንብላ ነው።
በተቻለ መጠን animal product ኦቹም በስጋ መልክ፣ በእንቁላል መልክ፣ በአይብ መልክ፣ በአሳውም ቢሆን ዶሮ ስጋውም ቢቻል natural የሆኑ ተፈጥሯዊ environment ኣቸው ላይ ቆይተው የመጡ ቢሆኑ ሰውነታችን እጅግ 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 ይደሰታል እንደማለት ነው። ስለዚህ እየበላናቸው ያሉ ምግቦች ናቸው ስኳራችንን ከፍ ያደረጉት፣ ቦርጫም ያደረጉት፣ ግፊታችንን ከፍ ያደረጉት፣ ለ metabolic syndrome ያጋለጡን እስከ ዛሬ ጤናማ ናቸው ብለን ያሰብናቸው ናቸው። እና ማንም ሰው ታይቶ እንኳን ጤነኛ ከሆኖ እነዛኑ ምግቦች የሚበላ ከሆነ መታመሙ አይቀርም። አሁን ወደምንላቸው ህመሞች መሻገሩ አይቀርም። እና ማንም ሰው ጤነኛው ጤንነቱን ጠብቆ ለማስኬድ ምናወራቸውን አሁን ያልናቸውን ምግቦች ይብላ። በየትኛውም ደረጃ ደግሞ metabolically dysfunction እንደሆነ ህመም ላይ ያለ ሰው ደግሞ ከበሽታዎቹ ለመገላገል፣ በሽታዎቹ ብዬ ስል በግልጽ የሚታወቁ ናቸው። ከነ ስኳር፣ ከነ ግፊት፣ ጤናማ ካልሆነ ኮሌስትሮል፣ fatty liver፣ uric acid ከመሳሰሉት ጋር ለመገላገል ከፈለገ እስከ ዛሬ የበላቸው ምግቦች እና አኗኗሩ ነው እና ለዚህ ያጋለጠው completely እነዚህ ምግቦች በመቀየሩ እጅግ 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 ይጠቀማል። ስለዚህ comment ላይ ያየሁት ጥያቄ መልሼ ከሆነ እንደሱ ነው ያልኩት። ይሰማል? Confirmation አግኝቻለሁ እንደሚሰማ። ትዕግስት ሽመልስ thank you። በጾም ወቅት ምን እንመገብ? እንደ ምን ጠፋ? ምስራችሁን ቀቅሉ ከጎመናችሁ ጋር፣ ባቄላችሁን አባጮማ፣ ባቄላ ብዬ ሳወራ ባለፈው አንድ ቪዲዮ ላይ አባጮማ ነው የሚባለው ብሎኛል። ጠፍጣፋው ይመስለኛል። ያንን ከ vegetable ጋር ብሉ። አኩሪ አተር፣ ቶፉ፣ sardine፣ tuna፣ Nile perch፣ white fish፣ salmon፣ እነዚህ fish ዘሮች fish የማይበሉ እንኳን እንዳሉ አውቃለሁ። የሚበሉት ግን fish ኦችን ከ vegetable ጋር ማድረግ ይቻላል። አሳ የማይበሉ ደግሞ ቅድም እንዳልኳችሁ እነዚህ bean ኦች አተር ባቄላን cook አድርገው ዘፍዝፈው ferment አድርገው በመቀቀል አቁላልተው በሚፈልገው taste ከ vegetable ጋር መብላት ይችላሉ እና በጾም ወቅትም ምንም ችግር የለውም። ዋናው ነገር፣ ቁልፉ ነገር ሁልጊዜ ደጋግሜ የምለው ይሄንን ነው። ይሄን ምግብ ማን ነው የሰራው? እግዚአብሔር ከሰራ go for it። ሰው ከሰራ ግን ተጠራጠሩ፣ ከታሸገ ተጠራጠሩ። እዛ ላይ የጻፉትን ነገሮች ለማንበብ ሞክሩ። የተጻፈውን ነገር የምታውቁ ከሆነ ግዙ፣ ምንም ችግር የለውም። ሰርዲን ላይ ቆርቆሮዋን እዩዋት። ሰርዲን አለው ይላል። ሰርዲን አለው፣ salt አለው፣ olive አለው ካላችሁ ሶስቱንም ታውቃላችሁ። ሰርዲኑን ታውቃላችሁ። ሰርዲን ሰርዲን ነው። ጨው ጨምሬበታለሁ ብሏችኋል። Go for it። Olive አለው አለ አይደል? Pick አድርጉ። ወይንም ደግሞ ሰርዲን አለው፣ ጨው አለው፣ የጨመርኩት ግን olive oil ሳይሆን vegetable seed oil ነው የጨመርኩ ይላችኋል አይደለ company ው። Well፣ አቅም ካላችሁ olive ያለውን ግዙ፣ ውድ ነው ትንሽ። የአቅም ችግር ካለ ይሄኛውን ግዙ። ዘይቱን ከውስጥ ጥብ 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 አድርጋችኋት አሳውን ብሉ፣ ሰርዲኑን። ልክ ፓኬጁን አይታችሁ ደግሞ የተጻፈው ነገር በጣም ብዛት ካለው፣ ከዚያ ውስጥ pronounce እንኳን ለማድረግ የሚያስቸግራችሁ ከሆነ፣ ወደ 20 ingredient፣ 30 ingredient፣ የሚገርም እኮ ነው፣ ካለው please please avoid አድርጉ። Why? ለምንድን ነው የምትገዙት? የሚያሳዝነው እኮ የ infant formula፣ የህፃናት ፎርሙላ አለ አይደለ? ገና ልጆች ጡት ሲያቆሙ እንኳን የሚሸጥላቸው ወተት፣ እነዚህ የተለያዩ ምግቦች እስቲ ingredient ኡን አንብቡ። በጣም ብዙ ነገር አለው። እጅግ በጣም ብዙ ለማንበብ እንኳን የሚያስቸግር። እንደዛ ሲሆን መጠራጠርና ጥንቃቄ ማድረግ ጥሩ ነው። እንግዲህ ፈጣሪ የሰራው ከሆነ enjoy አድርጉ፣ ሰው የሰራ ከሆነ ተጠራጠሩ። እንግዲህ ግዴታ አማራጭ ስላሌለን ነው ስኳርን ለመቀልበስ፣ metabolic dysfunction ቦርጭን ለማስተካከል ባቄላ ምስር እየተበላ ከባድ ስለሆነ ነው። የመጀመሪያዎቹ ሳምንታት ላይ የግድ የምለጥፋቸውን ለመጀመሪያዎቹ ሳምንታት ነው የምንጠቀመው። ከሰው ሰው ይለያያል በእርግጥ። በአብዛኛው ግን በጥቂት ሳምንታት ነገሮችን ወደ መስመር ካመጣን በኋላ ቀለል የሚሉትን ውድ ያልሆኑትን ምግቦች መጠቀም ይቻላል። እነ ምስራችን፣ እነ ባቄላ፣ እነ አተርን ከአትክልት ጋር ማድረግ ይቻላል። እና የኔም concern ይገባኛል። በሽታው ግን ውድ ነው። ስኳር በሽታ ውድ ነው አይደለም? ስትሮክ በጣም ውድ ነው። Heart attack ውድ ነው። አንድ የተዘጋችን የልብ ደም ስር ለመክፈት በእኛ ሀገር እንኳን በብዙ መቶ ሺዎች እንደሚከፈል አውቃለሁ። ውድ ነው በጣም። Stroke management ውድ ነው። Dialysis ውድ ነው። በጣም ውድ ናቸው። እና ግንዛቤ ሰው አጥተው እንጂ understanding ኡ ካለ ሰው ይሄን ማድረግ ይከብዳል ብዬ አላስብም። ሁልጊዜ ሰዎችን ላይ ንብረታችሁን ሽጡና እላለሁ። ያላችሁን ንብረት በሙሉ ሽጡና ጤናችሁ ላይ invest አድርጉ እላለሁ። እንግዲህ ተሳስቼ ከሆነ እታረማለሁ። እና ማንም ሰው ያለውን ነገር ሽጦ ነገ ለ dialysis ከሚያወጣ፣ ነገ ልቡ fail አድርጎ ለሕክምና ያ ሁሉ ገንዘብ ከመመደብ፣ አሁን ዛሬ ያለውን ነገር ንብረቱን ሽጦ ቅልል ያለ simple life እየኖረ ኢንቨስትመንቱን discourage ለማድረግ አይደለም፣ ራሱ ላይ invest ያርግ። ይሄን ነው የምለው። Connection poor ነው። እግዚአብሔር ይመስገን። እንዴት ነህ? ሁሉ
ሁሉ peace።
ከየት ነው የመጣኸው? ሰላማዊት ብለህ ለጥፈህ ምን ይዘህ መጣህ? ወደ እኛ ማህበር ደርሰሃል ወይስ እንደው ገና ነህ?
Live እከታተል ነበረ። ለመጀመሪያ ጊዜ ገብቻለሁ። Follow ም አድርጌያለሁ። ለመጀመሪያ ጊዜ ያየሁት ኢቢኤስ ላይ ነው። በ mother account ስለምጠቀም ነው ስሜ ሰላማዊት የሆነው። ይቅርታ።
ችግር የለውም።
እሺ፣ obesity ከሚያስጨንቁኝ ሰዎች መካከል አንዱ ነኝ።
ስንት ዓመት ነው? ድምጽ clear አይደለም። ስንት ዓመት ነው?
21።
እደ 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 በ21 ዓመት ነው ስለ obesity የምታወራው?
ያው ከልጅነት ጀምሮ ልክ ላገብ ነበር።
ይሄ እንደው ያው እየተጫወትን ነው የምንማማረው እና ይሄ ፈጽሞ excuse አይደለም። ይሄ ከልጅነቴም ነው፣ ከቤተሰብም ነው፣ ከዘራችንም ወፋፍራም ናቸው። ገብቷል አይደለም? ይሄ life ገብቷል። የዘሮቼ አይደለም። ይሄ life የ family ዎቼ አይደለም። ይሄ life ያንተ ነው። Okay, because ከልጅነት መወፈርህ እንግዲህ ብዙ ምክንያት ሊኖረው ይችላል። ያንን መቀየር አችልም። ዛሬ በዚች spot ግን ተቀይረህ፣ ገብቷል አይደለ? Life ህን አኗኗርህን ቀይረህ ወደኋላ መመለስ ትችላለህ። እድሜ እኮ አሁን 21 አይደለም፣ ታውቃለህ አይደል? ይሄንን እድሜ 21 አይደለም by the way።
እሺ፣ እንዴት?
41 ዓመት ነው።
በምን?
እኔ አሁን ስንት ኪሎ ነህ?
አሁን 72፣ ሜትር ደግሞ ሜትር ከ60።
ቦርጭ አለ። እድሜህ አንተ ካሰብከው በላይ ቀድመህ አርጅታል ያልኩህ መቼም እየተከታተልከኝ ከሆነና እስከ ዛሬ ማውራቸውን ሰምተህ ከሆነ እነዚህ አሁን ከቦርጭ ጋር የተያያዙ issue ዎች መምጣት የነበረባቸው እድሜያቸው 40ን የተሻገሩ ሰዎች ላይ ነው። አንተ በአኗኗርህ፣ በአመጋገብህ plus ደግሞ ቅድም ባሳበብከው ከቤተሰብ ምናልባት በመጣው በወረስከው ዘር መሰረት ቀድመህ ከ40 ዓመት በኋላ ቦርጫም መሆን ሲገባም እሱም ትክክል አይደለም። By the way አሁን በዚህ እድሜ ቦርጫም ሆንክ። ለዚህ ነው አሁን ያንተን ሴል ወስደን ተጀምሮ ዓለም ላይ ባለፈውም ሳውራ ነበር እና እድሜን ማወቅ ተችሏል። By the way አንተ አሁን እድሜን ታውቀዋለህ፣ 21 ዓመት ነው። ከአንተ አንዲት ሴል ወስደው ላብራቶሪ ይላክና ያ የሚያየው ሰውዬ የሴሎችን እድሜ ነው የሚያየው። እዛ ውስጥ የሚያየው ነገር አለ።
ቢያይ አንተ ከምትለው በብዙ እጥፍ ከፍ ያለ እድሜ ላይ እንደደረስክ ይነግርሃል ማለት ነው። ተረዳኸኝ አይደለም? ደስ የሚለው ነገር አሁንም አልረፈደም። አኗኗርህን በተለይ አመጋገብህን ከቀየርክ፣ እዛ ላይ exercise ከጨመርክ በአጭር ጊዜ ውስጥ እድሜህን ወደኋላ መመለስ ትችላለህ። ላብራራልህ በሌላ ቋንቋ። በደንብ እየሰማኸኝ ነው? ትሰማኛለህ? እኔ ሳውራ
ጥርት
ይሰማል? እኔ ሳውራ
ይሰማል፣ በደንብ ይሰማል።
Mute አድርግ እስቲ፣ አንተን mute አድርግና ተራ በተራ እናወራለን።
እሺ።
የስኳር ህመምን በሁለት ከፈሉት ባለሙያዎቹ። አንደኛው adult onset አሉት። Adult onset ማለት ከ40 ዓመት በኋላ የሚከሰት የስኳር አይነት ማለት ነው። አንተ አሁን በ21 ዓመት ቦርጫም ነህ። ይሄንኑ እስከ ዛሬ የምትበላውን ምግብና አኗኗር ይዘህ ከቀጠልክ እንበልና አሁንም insulin resistant ነህ። በ30 ዓመት full blown፣ 30 ዓመት ምሳሌ ያደረኩ፣ ከዛ በፊትም ሊሆን ይችላል እና በ30 ዓመት ስታይ ስኳር ከፍ ብሎ ስኳር ታማሚ ሆንክ። እንግዲህ ስኳር ታማሚ ተብሎ በሁለተኛው አይነት ያለው ስኳር ከ40 ዓመት በኋላ ይከሰታል የተባለው በጣም ከብዙ ዓመታት በፊት ነው። የዛኔ ከ40 ዓመት በፊት በስኳር መያዝ አልነበረም። ምክንያቱም ምግቦቻችን የዛኔ የነበሩት አሁን የነበሩ አይደሉም። አሁን ማውራቸው ምግቦች ናቸው የዛኔ ሰዎች የሚበሉት። ቀጥታ ከማሳ ወደ ምሳ እንደማለት ነው። ከጓሯቸው ምግብ አትክልቶች አሏቸው፣ እንቁላል አላቸው፣ ዶሮ ያረባሉ። ስጋውንም ኬክ ራሳቸው ከሚያረቡት እንስሳ አርደው ይበላሉ፣ አትክልት ይበላሉ። እንደሱ እንደሱ ነው የነበረው። ስለዚህ የእነሱ እርጅና ይዘገይ ይዘገይና ከ40 በኋላ፣ ከ50 በኋላ፣ 60 በኋላ ነው በስኳር የሚያዙት። አንተ አሁኑኑ ወፍራል። ውፍረት እንግዲህ ከስኳር ቀድሞ የሚመጣ ውፍረት ነው። እንግዲህ ባለፈው በብዛት እንዳወራ ነው። በዚያ እያያዝክ ከቀጠልክ በ20ዎቹ እድሜ እንኳን በስኳር ትያዛለህ ማለት ነው። እና ይሄንን ልልህ ፈልጌ ነው። ይሄንን ካልፈቀድክ፣ አሁን በማወራው ልክ አኗኗርህን ከቀየርክ ግን እመነኝ በአጭር ጊዜ ውስጥ ሁሉ ነገርህን ወደኋላ መልሰህ ራስንም ከእርጅናና ከእርጅፍና ታድገ፣ ራስንም ከእርጅና ጋር ከሚያያዙ ህመሞች በተደጋጋሚ ከምናወራቸው ታድገ መልሰ ጉርምስናህን ልጅነትን ታገኛለህ። ከ mute ላይ አንሳና ቀጥል።
መልካም እና ነኝ የህይወት ዘይቤ ለማስተካከል
ሳይጣፍጡ ስኳር የሚያዛቡ ምግቦችን ታውቂያቸዋለሽ? የምናወራቸውን ብዙ ጊዜ።
ዳቦ ነው። ዳቦ የገብስ ነው የምበላው። የገብስና የአጃ አልፎ አልፎ ግን እበላለሁ ዳቦ።
እንጀራ
ብዙ ጊዜ ግን አልበላም። እንጀራማ ያው ቀለቤ እሱ ነው። ቁርስም ፍርፍር ነው፣ ምሳም እንጀራ ነው፣ ራትም እንጀራ ነው። በቃ እንጀራ ነው በብዛት የምበላው።
ያው እነዚህ አሁን ያልሻቸው ያው ስኳር ናቸው። አሁን ጣፋጭ ያልሻቸው አፍ ላይ ስለሚጣፍጡ ነው። እና እነዚህ የአጃ ዳቦም የገብስ ዳቦም እንጀራ ያልሹም እነሱም ከበላም በኋላ ወደ ስኳር ነው የሚቀየሩ። ልዩነቱ ይሄኛው አፍ ላይ ይጣፍጣል። እነ ስኳር ያልሻቸው፣ እነ ቴምር ያልሻቸው ስንቀምሳቸው ይጣፍጣሉ። እንደ እንጀራ ግን ስንቀምሳቸው አይጣፍጡም አይደለ? እነሱ በአይን የማይታዩ ስኳሮች ናቸው።
እና ምን አይነት ምግብ ነው ታዲያ ጥሩ?
አይዞሽ፣ ዋናው ነገር ማወቅ ያለብሽ አሁን 45 ዓመትሽ ነው። በልጅነትሽ በ20 ዓመት እድሜ ላይ ሆነሽ፣ 25 ዓመት እድሜ ላይ ሆነሽ ማንኛውንም አሁን ያወራናቸው ምግቦች በልተሽም ሰውነትሽ ይቋቋማል። ምንም ችግር የለውም አይደለም? ይኸው አሁን ደግሞ ሰውነትሽ እየጮኸ ነው፣ እየጮኸ ነው። ስኳርሽ ከፍ አለ ማለት ታምሜያለሁ እያለሽ ነው ሰውነትሽ። አግዢኝ፣ እነዚህ አሁን የምትያቸው ቅድም የነገርሽኝ ምግቦች መቋቋም አቅቶኛል ብሎ እየጮኸ ነው። ግፊትሽንም ከፍ ያደረገው፣ ጉበትሽም ላይ ጮማ የሆነው፣ ቦርጭሽም ከፍ ያለው አመጋገብሽ ትክክል ባለመሆኑ ነው። አትርሺ ይሄንን። ይሄንን ካላስተካከልሽ ነው እንግዲህ ልብሽ የሚጎዳው፣ ይሄንን ሳታስተካክዪ በዚሁ መንገድ ከቀጠልሽ ነው ስትሮክ የሚባል ነገር ሰምተሻል፣ ኩላሊት fail ያደርጋል ሲባል ሰምተሻል አይደለ? ሰዎች ኩላሊታቸው ይሄ ሁሉ መንገዱ አሁን ያለሽበት ነው። አልረፈደም አሁንም ለማስተካከል እንደሆነሽን እና ዛሬውኑ ወስነሽ አመጋገብሽን ሙሉ በሙሉ ብትቀይሪ፣ እንዴት እንደምትቀይሪ እነግርሻለሁ። ብትቀይሪ ቅድም ያልሻቸው ነገሮች በሙሉ ይጠፋሉ። አንቺም መልሰሽ ትታደሻለሽ፣ ጎረምሳ ትሆኛለሽ። የምሬን ነው የምነግርሽ።
ኢንሻአላህ።
እኔ እንጀራ መጥፎ ነው እያልኩ አይደለም፣ ስለ አንቺ ነው እያወራ ያለሁት። ልጆችሽ እንጀራ ቢበሉ ችግር የለውም። የገብስ ዳቦ ቢበሉ፣ አጃ ዳቦ በደንብ ቢበሉ ችግር የለውም። እነሱ ለምንድን ነው የሚበሉት? አንድ እያደጉ ነው፣ ሁለት ጎረምሳዎች ናቸው፣ ስፖርት ይሰራሉ፣ ጤነኞች ናቸው፣ ይችላሉ እነሱ። ልክ አንቺ ከ25 ዓመት በፊት በልተሽ ምንም እንዳልሆንሽ ሁሉ ማለት ነው። እኔ ወደ እርጅና እየሄድኩ ነው። ይሄን አመጋገቤን ካልቀየርኩ እድሜ ያጥራል። 65 ዓመት ሲሞላኝ ወይ ኢንሱሊን ላይ ሆናለሁ። ገባሽ አይደለ? ወይ ስትሮክ ይመታኛል፣ ወይ ልቤ ቀጥ ትላለች፣ ወይ ኩላሊቴ እንደዚህ ይሆናል፣ አይኔ ይጎዳል። ስለዚህ ከዚህ ራሴ መታደግ አለብኝ ብለሽ ወስነሽ አመጋገብሽን ከዛሬ ጀምሮ ቀይሪ። መድኃኒት ላይ ስለሆንሽ ሙሉ የሆነ እንደዚህ ቀጥተኛ ምክር ልሰጥሽ አልችልም። በጠቅላላው ግን የመጀመሪያ
ግፊት ብቻ ነው የምወስደው።
ያው ነው፣ መድኃኒት ነው። ማንኛውም ሰው መድኃኒት ላይ ካለ ቀጥተኛ የሆነ ምክር አንሰጥም። ምክንያቱም የግፊት መድኃኒት እየወሰድሽ አመጋገብሽን ብትቀይሪ በድንገት ግፊትሽ ይወርዳል። ገባሽ አይደለ? ያ ቀይር የግፊቱ መድኃኒቱንም ቶሎ ቶሎ ግፊትሽ እየታየ እየተቀነሰ እየተቀነሰ መቆም አለበት። ይቆማል። By the way ግፊትሽ ስለሚስተካከል ምግብሽን ስንቀይር። ዋናው ነገር ቅድም ያልኩሽን ምግቦች አቁሚ። በሱ ቦታ የሆነ ፕሮቲን ነክ ነገር፣ ስጋ ነክ ነገር እንደ አቅምሽ እያየሽ ስጋ ነክ ነገር በጎመን በአትክልት፣ እንቁላል ነክ ነገር በጎመን በአትክልቶች እያደረግሽ ብይ። ግን እንዳልኩሽ ቀጥተኛ ምክር ልሰጥሽ ስለማልችል ተመዝገቢ። አብሮሽ ያለው ልጅሽ ነው? ድምፅ የምሰማው የማን ድምፅ ነው?
አዎ፣ የልጄ ነው።
እስቲ ስጪው ላውራው።
እንካ እስኪ አውራ፣ ዶክተር አውራ፣ እንካ hello በል፣ hello በል።
Hello።
እንዴት ነህ?
ሰላም ነው?
ታዲያስ ደህና ነህ ወይ?
ደህና፣ እንዴት ነው?
ስንት ዓመት ነው?
እኔ 18።
አለ ብዬ አስባለሁ። እና የምናወራው ነገር huge ነው። Completely ይቀይራቸዋል። ገብተዋል አይደለ? ምክንያቱም በዚህ እድሜ አሁን የግፊት መድኃኒት ጀመሩ። ከትንሽ ጊዜ በኋላ የስኳር መድኃኒት ይጀመርላቸዋል፣ የኮሌስትሮል መድኃኒት ይጀመርላቸዋል። ሌላም ሌላም እየተጀመረ እንግዲህ እድሜ ልካቸውን መድኃኒት እየወሰዱ ነው የሚቀጥሉት። የሚያሳዝነው ነገር መድኃኒቶቹን እየወሰዱ ነው እንግዲህ እነ heart attack እነ ስትሮክ እድሜያቸው የሚያሳጥሩ ነገሮች የሚከሰቱት። እና አሁን ያለንበት ጊዜ እንደው ትንሽም ቢሆን እየበራልን ነው ያለነው። እኛም በሕክምናውም ያለን ሰዎች እነዚህ አሁን የምናወራቸውን ግፊቱንም ሙሉ በሙሉ በአመጋገብ እንደሚድን እያወራን ነው። ውፍረት በአመጋገብ እንደሚጠፋ እያወራን ነው። ስኳርን በምግብ እንደሚቀለበስ በተደጋጋሚ እያወራን ነው እዚህ ሚዲያ ላይ። እና እርዳቸውና register እንዲያደርጉ አድርግ። እዚህ bio ላይ ፎርም አለ፣ መመዝገቢያ ፎርም። ያንን ፎርም ረድተህ ሙላላቸውና እንዲመዘገቡ አድርግ። ስልኬም አለ እዛው ላይ። ይሄ session እንዳለቀ communicate አድርጉኝና እናግዛቸዋለን። ተጨነቁ። Weight ምናምን አንሳ ጎበዝ።
እሺ፣ እናመሰግናለን።
መልካም ቀን።
በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ። እኔም ቻው።
ደህና ነኝ ዶክተር፣ ሰላም ነው?
Peace፣ ሁሉ ሰላም አለሁልሽ። እንዴት ናችሁ?
አለሁ፣ እግዚአብሔር ይመስገን።
ሰፈር ሞቅ ደመቅ ብሏል።
ቆንጆ ነው። ቅዳሜ ደስ ይላል። በስራ ነው።
ቅዳሜ ቅዳሜ ደስ ይላል።
ጥያቄ ነበር። አዎ።
ስንት ዓመታችን ነው አሁን?
እኔ 36 ዓመቴ ነው።
አዎ፣ እየመጣ ነው። ወደ እኛ ማህበር እየተመጣ ነው።
አዎ፣ እየተቀላቀልን ነው።
እናንተ እኮ እድለኞች ናችሁ። ቢያንስ ሸክማችሁን አራግፋችሁ እንድትመጡ እያረኳችሁ ነው። እንግዲህ በገባኝ ልክ ሌሎች ጓደኞችም እየተረባረቡ ነው እና at least basic ነገሩን ከገባችሁ easy ነው። ለዚያም እኮ ይኸውልሽ hassle የለውም። ጠግበሽ እየበላሽ ባለሽ time ደግሞ ትንሽ move እያረግሽ፣ አሁን ቢሮ ከሆነ እንደው አትቀመጪ፣ ተነስተሽ move እያረግሽ አውሪ ምናምን። ገባሽ አይደለም? ሲደክመን ትንሽዬ ብንቀመጥ ይሻላል አይደለም? ብዙ ጊዜ ብለን እኮ maybe የምንነሳው ለምሳ ነው የሚሆነው።
ትክክል።
ገብተን ጠዋት ገብተን ያንን culture avoid አድርጉ። ስልክም ስትጠቀሚ ቆመሽ፣ even እንግዳ ሲመጣ ቢሮ ቆመሽ እኮ ስታወሪ ደስ እኮ ነው የሚለው አይደለ? የሆነ የ friendship mood አለው እና ቢሮ ላይ እንዲህ ብለን የሚመጣውን ሰው
እንቅስቃሴማ በጣም አሪፍ ነው። እኔም በሱ ነው ማምነው።
ይኸውልሽ እኔም የማውራውም ከመሬት አንስቼ አይደለም እና ጂም ቆንጆ ነው፣ ምንም ጥያቄ የለውም። አንድ ሰው ተነሳሽነቱ ካለው ፍላጎቱ ካለው join አድርግ። ከዛ ይልቅ ግን important ኡ ነገር እንግዲህ ጂም ስሩትን አስቢያቸው። ጠዋት ሄደው ጂም ይሰራሉ። 2 ቀን 3 ቀን ያው ጂም ስራሉ በሚል እሳቤ ቁጭ ብለው ነው የሚውሉት። ያ ከሱ ይልቅ በጥናትም የተደገፈ ነገር ነው የማወራልሽ እና ቀኑን በሙሉ ምትንቀሸቀሽ ምን ይዞ መጡ? Chapter ስንት ላይ ኖት? እርስዎን እስቲ ራስዎትን ያስተዋውቁና።
ጥላሁን እባላለሁ። ያው ከአዲስ አበባ ነው እና ያው ምግቡን እየተከታተልኩ ነው። ግን አንዳንድ ያው እንጀራ እየናፈቀን ተቸገር።
ስንት ዓመት ነው?
እኔ 50 ዓመቴ ነው።
50 ዓመት ሆኖ እንጀራ ከናፈቀህማ ችግር አለ። እ?
አዎ። ያው ግን ሌላውን በደንብ እየተከታተልን ነው።
ምን እሺ፣ ምን አለ? የጤና issue ምን አለ? ስኳር አለ፣ ቦርጭ አለ፣ ግፊት አለ። ምን አለ አንተ ጋር?
የለም፣ 96 ኪሎ ነበርኩ። አሁን ወደ 80 ደርሻለሁ። ያው በስፖርት ነው። ግን አሁን ስፖርት continuously ለመስራት ያው ጉልበትም ላይ ምናምንም ያው ይቀጠቀጥ የለ ብዛት ሲበዛ የዛ አይነት ችግር ነው እንጂ ስፖርት እየሰራሁ በዛ ነው የቀነስኩት። አሁን ግን ያው ከአንተ ጋር ምግቡን እየታገልኩ ነው። እሱም ለውጥ አለው፣ በጣም በጣም ለውጥ አለው።
96 ኪሎ ሆነህ ቁመትህ ስንት ነው?
ሜትር ከ60፣ ሜትር ከ60 ነኝ።
ስኳር አልነበረም?
ምንም ነገር ስኳርም የለም ግፊትም የለም። ግን fatty ነበር liver ላይ።
50 ዓመት ሆነ ሜትር ከ60 ሆነ ኪሎ 96 ሆኖ ቦርጫም ሆነ ምንም ስኳር አልነበረም ያልከው ነገር እጅግ እጅግ እንግዲህ ያስቀኛል ብዬ ሌላ ነገር ሞራልህን እንዳለካ ነው እና
አይ ልክ ነው፣ ልክ ነው። ብዙ ሰው ነው የተባለው። ግን በወቅቱ ተመርምር ያለው ባሉት ዶክተሮች ስኳር የለም፣ ኮሌስትሮል ወደ 229 አካባቢ ነበር። Liver fatty ነበር በሙሉ ሙሉ በሙሉ። ግን ስኳርና ሌላው ያው ምንም ነገር እንደሌለው ነው እንግዲህ ዶክተር የነገረኝ።
አዎ እሱን ነው። ምክንያቱም ለሌሎችም ጥሩ ግንዛቤ እንዲሆን ነው ይሄን ማውራው። እድሜያችን ሄዶ 40ን ስንሻገር እንግዲህ በ50 ዓመት አይደለም ቦርጭ የመጣው፣ ለረጅም ጊዜ ነው እንግዲህ ተሸክመህ ይኖርከው ልክ እኔ እንደኖርኩት እና ያ በሚሆንበት ጊዜ already insulin resistant ነበርክ ማለት ነው። ምን ማለት ነው? ከፍተኛ ኢንሱሊን እያመረትክ ነው ይኖርከው። ያ ከፍተኛ